የሀይቅ ከተማ አስተዳደር በ2016 በጀት ዓመት ከ60 ሚሊዮን ብር በላይ በሆነ ወጪ የውስጥ ለውስጥ መንገድና የውሃ ማፋሰሻ ቦይን ጨምሮ 11 የሚሆኑ ፕሮጀክቶችን እያከናወነ መሆኑን አስታወቀ። አሚኮ ያነጋገራቸው የከተማ ነዋሪዎችም የዓመታት የሕዝብ ጥያቄ መልስ እያገኘ መሆኑን ተናግረው የከተማ አስተዳደሩ እየተሰሩ ያሉ የልማት ስራዎችን አጠናክሮ እንዲቀጥል አሳስበዋል። ማህሌት ተፈራ ተጨማሪ ዘገባ አላት።
የሀይቅ ከተማ አስተዳደር በ2016 በጀት ዓመት እያከናወናቸው ካሉ ተግባራት መካከል የመሰረተ ልማት ስራዎች ይጠቀሳሉ። በከተማው የብዙ ዓመታት ጥያቄ የሆኑ የመሰረተ ልማት ጥያቄዎች ምላሽ እያገኙ መምጣታቸውን ያነጋገርናቸው የከተማዋ ነዋሪዎች የገለጹ ሲሆን፣ እየተሰራ ያለው የውስጥ ለውስጥ መንገድና የውሃ ማፋሰሻ ቦይ የከተማው ነዋሪ ትልቁ ችግር እንደነበርም ተናግረዋል።
እዚህ ቦታ ላይ ቆመን የምንነጋገርበት ጊዜ ሩቅ ይመስል ነበረ። አሁን ላይ ግን በጣም የሚገርም ሁኔታ ነው። ይሄን ያክል ስፋት ያለው መንገድ አግኝተን እኔና አንቺ ቆመን እያወራን ነው። እና ይሄ ቦታ አምስት ስድስት ጊዜ በላይ ብዙ ጊዜ ይሰራል፣ እንደዚህ ነው፣ ይሄ ነው፣ ይሄ ይሆናል እየተባለ ይሄን ያህል ጊዜ ቆይተናል። ዛሬ ግን እንደዚህ መንገድ ተሰርቶ እናቶች ለምሳሌ አሁን ባጃጅ ይዘን ገብተን እዚህ አንዲትን ወላድ እናት ከዚህ ማውጣት አይቻልም ነበር በባጃጅም።
ክረምት ሲመጣ ሌሊት ላይ አንተኛም ነበረ። በቃ በኃይለኛው ጎርፍ አለ። ይሄ የምታዩ ቤት ነው የኔ ቤት ፊት ለፊቱ ነው። እና ሌሊት ላይ በቃ ቤት ሁሉ ግቢ ድረስ ይገባል ጎርፍ። ከላይ የሚመጣ የአባበሬ ውሃ አለ ከላይ የሚመጣ እና ግቢ ድረስ ይገባል። ብዙ ጊዜ ለከተማ አስተዳደሩም አመልክተን ነበረ። በዛ መሰረት በተባለው አግባብ አሁን ስራዎች እየሄዱ ስለሆነ እየተሰራልን ነው።
በዚህ መንገድ ህብረተሰቡ ብዙ ስቃይ አሳልፏል። የግንባታ ማቴሪያል በወዛደር በትከሻ ነበር የሚገባው። የታመሙ ሰዎች በእግር ተደግፈው ነበር የሚወጡትና አምቡላንስ አይገባም፣ ባጃጅ አይገባም። ከፍተኛ የማህበረሰብ ጥያቄ የነበረበት ነው። በዛ አመት ያው ካለው የጸጥታ ችግርም ጋር ጎን በጎን ይህን የልማት ስራ በቁርጠኝነት ለመስራት የተደረገው ጥረት እኔ በእውነት እንደ ነዋሪ፣ እንደ ሰፈሩ ነዋሪ በጣም ህብረተሰቡን እኔንም በጣም ያስደሰተ ስራ ነው።
ነዋሪዎቹ ከተማ አስተዳደሩ አሁን ላይ እየሰራ ያለውን ስራ አጠናክሮ እንዲቀጥል ጠይቀው ሌሎች ቢከናወኑ ያሏቸውን ተግባራትም አንስተዋል።
በቀጣይ አሁን የሰው ልጅ መሰረታዊ ነገር ከሚባሉት አንዱ ውሃ ነው። ውሃው አሁን ያለበትን condition ከዚህ በላይ የሆነ አንድ step ከፍ ቢልልን፣ ያሉትን ሰዎች በዚህ የቀጠሉትን ይህንን ልማት እያበረታቱ የመጡትን እኛም እየደገፍን፣ የሚደገፈውን እንደ ህብረተሰብ የሚጠበቅብንን ነገር እያደረግን፣ መሰረተ ልማት የተባሉ ለእኛ እንግዳ ነበሩ። አሁን በአይናችን አይተናቸዋል። በዚሁ ቢቀጥሉ በጣም ደስ ይላል።
ይሄ መንገድ ከሌሎች መንገዶች ጋር እንዲገናኝ፣ እንዲሁም ደግሞ ያው እንደሚታየው ከላይ በኩል የድጋፍ መንገዱን ተከትሎ ደግሞ ወደ ታች ሰፈር ላይ የጎርፍ ስጋት በቀጣይ እንዳይኖር ከተማ አስተዳደሩ የክልል መንግስትም እየደገፈ ተጨማሪ የልማት ስራዎች ጎን በጎን ቢሰሩልን ጥያቄያችንም ነው።
በ2016 በጀት ዓመት ከ60 ሚሊዮን ብር በላይ በሆነ ወጪ የውስጥ ለውስጥ መንገድና የውሃ ማፋሰሻ ቦይን ጨምሮ 11 የሚሆኑ ፕሮጀክቶችን ከተማ አስተዳደሩ እያከናወነ መሆኑን የገለጹት የሀይቅ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ከድር መሐመድ እነዚህ ፕሮጀክቶች የማህበረሰቡን ችግር ሊፈቱ የሚችሉ ናቸውም ብለዋል።
በዚህ በጀት ዓመት የሰራናቸው ወደ 11 የሚደርሱ አዲስ ፕሮጀክቶች አሉ። ለእነዚህም ፕሮጀክቶች በተለይ ዋና ዋናዎች ተብለው የሚጠቀሱት የሼድ ግንባታ፣ የካናል ግንባታ፣ የ culvert ግንባታ፣ የጠጠር መንገድ ግንባታ ዋና ዋናዎቹ ተብለው የሚጠቀሱ ናቸው። ለእነዚህም nearly ከ60 ሚሊዮን ብር በላይ በጀት ወጥቶባቸው በችግር ፈቺነታቸውም ከባለፉት ዓመታት በጣም በተለየ መንገድ እዚህ ጤና ጣቢያ ጋር ያለው ካናል ለምሳሌ ብንወስድ ጤና ጣቢያውን በየዓመቱ ትልቅ ችግር ውስጥ የሚያስገባ መድኃኒት ጭምር በውሃ እየተጥለቀለቀ የሚበላሽበት ነባራዊ ሁኔታ ነበረ። እነዛን ችግር ሊፈታ የሚችል ፕሮጀክቶች ናቸው። አሁን ያለንበት የቀበሌ 4 ክልል ውስጥ የሚገኝ የጠጠር መንገድ ግንባታ ነው። ርዝመቱ ወደ 740 ሜትር አካባቢ የሚደርስ ነው። በጀቱም ከ9.2 ሚሊዮን ብር በላይ የወጣበት በጀት ነው።
የልማት ስራው ላይ የማህበረሰቡ ተሳትፎ የላቀ እንደነበር የገለጹት ከንቲባው በቀጣይ በሚሰሩ ስራዎችም ከጎናቸው እንዲሆኑ ጠይቀዋል።